بالعلم والإيمان.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የከሰሞኑ ፕሮግራማችን ላይ ናችሁ። ዛሬ የሐጅና ዑምራ ምንነትና አፈጻጸም ስነ ስርዓት ምን ይመስላል የሚለውን በወፍ በረር ሙሉ ጥቅል ሀሳቡን ባናነሳም መረጃዎችን ለማድረስ ወደድን። ሐጅን በሕይወት አንድ ጊዜ መፈጸም ወይም መከወን ለአካለ መጠን በደረሰና አቅሙ ባለው ሁሉ ግዴታ ነው። ሐጅ ማድረግ ከኢስላም ማዕዘናት አንዱ ሲሆን ግዴታነቱ በቁርአን፣ በሐዲስና በአሊሞች ስምምነት የተረጋገጠ ተግባር ነው። ሙስሊሞች ሐጅ በማድረጋቸው ያለፈ ወንጀላቸው ይሰረዝላቸዋል። ሐጅ ምዕመናን ከእሳት ቅጣት ነፃ ለመሆን ሰበብ ይሆንላቸዋል። ሐጅ ዋጋው ወይም ደግሞ ሽልማቱ ጀነት ብቻ ነው። ሐጅ ትልቅ ትሩፋት ካላቸው ስራዎች አንዱ ነው። አቡ ሁረይራ ስራቸውን አላህ ይውደድላቸውና እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ከስራዎች ሁሉ ትልቅ ትሩፋት ያለው ስራ የትኛው ነው በማለት ተጠየቁ። በአላህና በመልእክተኛው ማመን ነው ሲሉ መለሱ። በመቀጠልስ ምን? በአላህ መንገድ ላይ መዋጋት አሉ። ተጨማሪም ተጠየቁ። ተቀባይነት ያገኘ ሐጅ ብለው መለሱ። ቡኻሪና ሙስሊም በዘገቡት ሐዲስ ማለት ነው። የሐጅ ተግባር አፈጻጸም ሂደቱ ለሶስት ይከፈላል። የመጀመሪያው አተመቱዕ ሲባል ኡምራ አድርጎ እስከ ሐጅ ድረስ ነፃ መሆን ወይም ለኡምራ ብቻ ንያ ወይም ኢህራም ማድረግ፣ ከዚያም ማለትም ካዕባን በመዞር በሶፋና በመረዋ መካከል ምልልስ በማድረግና ጸጉርን በማሳጠር በመጨረሻም ለኢህራም መፈታት ወደ መደበኛ አኗኗር መመለስ ማለት ነው። ከዚህ በኋላ በቀጣይ ዓመት ዙልሂጃ 8 ላይ ለሐጅ ንያ ኢህራም በማድረግ መመለስ ይካተትበታል። ሁለተኛው አልቂራን ይባላል። ይህ ማለት በሐጅ ወራት ኡምራንና ሐጅን በማጣመር በአንድ ላይ መለየት ወይም ኢህራም ማድረግ ወይም በሐጅ ወራት ኡምራን ንያ አድርጎ ከገቡ በኋላ የኡምራውን ጧፍ ከመጀመሩ በፊት በተለያዩ ምክንያቶች የሐጅ ንያን በኡምራ ላይ ማካተት ማለት ነው። በዚህ የሐጅ አፈጻጸም የሚተገበሩት ተግባራት በሶፋና በመርዋ መካከል ለኡምራ ወይም ለሐጅ አንድ ጊዜ ብቻ ወይም 7 ጊዜ ምልልስ ማድረግ፣ ከዛም እስከ አንድ ቀን ዙልሂጃ 10 በንያ ወይም ኢህራም ላይ መቆየት ናቸው። ሶስተኛው ኢፍራድ ይባላል። አልኢፍራድ ማለት በሐጅ ወራት ለሐጅ ብቻ ንያ ማድረግ ማለት ነው። ሐጃጁ መካ እንደደረሰ የመግቢያ ጠዋፍ ወይም ጠዋፈል ቅዱምና በሶፋና በመረዋ መካከል ምልልስ ያደርጋል። ከኢህራም ወይም ንያ ሳይፈታ የኢድ ቀን ዙልሂጃ 10 እስከሚደርስ ይቆያል። ከሶስቱ የሐጅ መፈጸሚያ መንገዶች በደረጃ ተመቱዕ በላጭ ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን ያዘዟቸውና የመረጡላቸው ተመቱዕን ነበርና። ለዚህም ነው ሐጅ ብቻ ለማድረግ ንያ ወይም ኢህራም አድርገው የነበሩትን ወደ ኡምራ እንዲቀይሩ ያዘዟቸው። የሐጅ አፈጻጸምን በጥቅሉ እንመልከት። የመጀመሪያው ቀን ላይ ገላን መታጠብ፣ ሽቶ መቀባት፣ የኢህራም ልብስ መልበስ፣ ከዛ ለሐጅ ኢህራም ማድረግ፣ ከዚያም ለበይክ
اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك لبيك.
ጌታዬ ደግሜ ደጋግሜ ለጥሪህ አቤት እላለሁ፣ ተጋሪህ የለህም፣ ምስጋና ጸጋና ንግስና ላንተ ብቻ ነው፣ ሸሪካ የለህም ማለት። በሁለተኛው ቀን ፀሐይ ከወጣች በኋላ ወደ አረፋ በመሄድ ዙሁርንና አስርን በማሳጠር ሁለት ሁለት ረካዓ በማድረግ መስገድ። ሰላት ከተሰገደ በኋላ ፀሐይ እስኪገባ ድረስ እጆቹን ከፍ በማድረግ ወደ ቂብላ በመዞር ሌሎች ነገሮችን በሙሉ በመተው በዚክርና አላህን በመለመን ጊዜውን ማሳለፍ። ፀሐይ ከገባች በኋላ ሙዝደሊፋ መሄድ፣ እዛ መግሪብን 3 እሻን 2 ረካ አድርጎ መስገድ። ጎህ እስከሚወጣ ድረስ ሙዝደሊፋ ላይ ቆይታ ማድረግ። ፈጅር ከወጣ በኋላ የፈጅርን ሰላት በመስገድ በጣም እስኪነጋ ድረስ ጊዜውን በዚክርና በዱዓ ማሳለፍ። ፀሐይ ከመውጣቷ በፊት ወደ ሚና መሄድ። ሶስተኛው ቀን ላይ ሚና እንደደረሰ ጀምረተል አቅባ በመሄድ 7 ጠጠሮችን በማከታተል ለእያንዳንዱ ጠጠር አላሁ አክበር እያለ መወርወር፣ የሚታረድ ከያዙ ማረድ። ከዛም ጸጉር መላጭ ወይም ማሳጠር፣ ልብስ መልበስና ሽቶ መቀባት። እንዲሁም በኢህራም ምክንያት ተከልክሏቸው የነበሩ ነገሮች ሁሉ ይፈቀዱለታል፣ ከሴት ጋር ግንኙነት ማድረግ ብቻ ሲቀር።
አሁን መካ በመመለስ ጠዋፈል ኢፋዷን 7 ጊዜ ከአባን መዞር ያስፈልጋል። ነገር ግን እዚህ ጠዋፍ ላይ ትከሻ መግለጽም ሆነ ሮጥ ሮጥ ማለት አይፈቀድም። አራተኛው ቀን ላይ ሶስቱ ጠጠር መወርወሪያ ገንዳ ውስጥ ጀምረተል ኡላና፣ ጀምረተል ውስጧ፣ ከዚያም ጀምረተል አቅባ ለእያንዳንዱ 7 ጠጠር በተከታታይ አላሁ አክበር እያሉ መወርወር። ይህ የሚሆነው የዙሁር ወቅት ከገባ በኋላ ነው። ሳይገባ መወርወር አይቻልም። ከጀምረተል ኡላ እና ከጀምረተል ውስጧ በኋላ ዱዓ ለማድረግ መቆም አለብን። ተመልካቾቻችን፣ ለዛሬ ያዘጋጀነው ሐጅና ዑምራን አስመልክተን የሰጠናችሁ መረጃ ይህንን ይመስላል። ሳምንት ደግሞ ስንመለስ የዑምራ ምንነትና አፈጻጸም እናነሳለን። ይሄ ለሐጅና ዑምራ የሰጠነው ጥቂት ምንለው መረጃ ነው። ሌላውን የተለያዩ ኡስታዞችን በአካባቢያችሁ በመጠየቅ መረጃ ማግኘት ይጠበቅባችኋል። ለዛሬ እናመሰግናለን።
شباب أمتنا أعيدوا عهدنا بالعلم والإيمان.
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. አላህ ቢያዛቸው ኸሊሉላህን አሳልፈው እንዲሰጡ እንኩ ልጃቸውን።
እስማዒልም አለ ያለ ማንገራገር፣ ታዛዥ ነኝ ለአላህ፣ افعل ما تؤمر።
ፈተናው አለፈ በኩር ሳይሰዋ፣ ለሙክቱ ሆነ የሳሉት ቢላዋ።
ይህን ለመዘከር ከየአህጉራቱ ቤትህ እንገባለን እያልን አቤቱ። لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. ኢብራሂም ባነጹት የአንቢዮች አባት የተውሒድን ችቦ ዳግም ባበሩበት፣
ኡማው በአንድነት ፊቱን ሊያዞርበት፣ ሊያከብር ሊያልቅ ሊሰባሰብበት።
በመረጥከው ምድር ወደ ኢብራሂም ግቢ እነሆ መጣናል፣ ለበይከ ያ ረቢ።
አርካኑን ልንሞላ ልንደምቅ በኢማን ተገኘን ከቤት ምህረትን ለግሰን።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. ጥቁርና ነጩ አንድ አይነቱን ለብሶ ተናንሶ ተዋልቆ ሚጠራ አልቅሶ፣ ጥቁርና ነጩ አንድ አይነቱን ለብሶ ተናንሶ ተዋልቆ ሚጠራ አልቅሶ፣
ከሰፋ ከመርዋ የሚመላለሰው ልቦናው በሐሴት አንተን የሚያወሳው
እንደ ጨቅላ ሕፃን ወንጀል እንደሌለው ሆኖ መመለስን ምሕረትን ሽቶ ነው።
ትእዛዝን ሰምተው ወደ አንተ ለሸሹ ሐጅን ለፈጸሙ ጀነት ነው ምላሹ።
ጀነት ነው ምላሹ፣ ጀነት ነው ምላሹ፣ ጀነት ነው ምላሹ፣ ጀነት ነው ምላሹ።
لبيك الله لبيك الله لبيك الله لبيك الله لبيك الله لبيك الله.
حجا مبرور وسعيا مشكور وذنبا مغفور وعملا متقبلا مبرور. حجا مبرور وسعيا مشكور وذنبا مغفور وعملا متقبلا مبرور. حجا مبرور وسعيا مشكور وذنبا مغفور وعملا متقبلا مبرور. حجا مبرور وسعيا مشكور.